1 ኪሎ ስጋ አሁን የፍየል በተለይ ቁርጥ ለምንሞካከር ሰዎች እና ጥብስ ቁርጥ ምናምን የበሬና የእንትን uric acid እያስያዝን ስለሆነ 1000 ብር፣ 800 ብር፣ 900 ብር ደርሷል። አንድ ጊዜ በልተነው ከዛ በኋላ ከሰዓት እና እባካችሁ አእምሮ አገሪቱ ውስጥ የነጠፈው እንደዚህ ወደ መበላላት ሄድ ነው ወደሚበላ ነገር ላይ ብቻ ትኩረት ስላደረግን ይመስለኛል። እና አደራ ለዚህም ለማለት ነው። ይህችን ቅድስት ሀገር፣ ይህንን ንጹሕና ደግ ሕዝብ ተለይቶ መኖር ከምታስበው በላይ አስከፊ ነው። እንደ አንተ ያለው ወገኑን ለስቃይ የሚዳርግ ከሃዲ እንዴት ማፈሪያ ነህ። አንተም ብሎ ምሁር እስኪ አሁን እንዲህ ከወደድካቸውና ከናፍቅ ይህን ያህል ዓመት በሰው ሀገር ምን ጎለተ ቢሉ ምን ልትል ነው? እሺ፣ አመሰግናለሁ። በጣም በጣም የገረመኝ ሰዎች 600 ብር ነው ዋጋው መጽሐፉ ላይ ያለው እና የምርቃቱ ቀን ግን 1000 ብር ነበር የሚሸጠው። ሳይ ብዙ ሰው አልገዛም እና ካየሁት በኋላና ደግሞ አርፍጄ ነበር የደረስኩት። ሰው ብዙ መጽሐፍ አልገዛም። በ1000 ብር በጣም በሚያምር display እነዛ ካርቶን ስዕሎች እጅግ በሚደናንቁ መንገድ በጣም political satire የሆኑ ትልቅ ስራና 1000 ብር ለመግዛት ሰው ሲንቀጠቀጥ በጣም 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 አዝኛለሁ። በጣም ትልልቅ ብር ያላቸው፣ የሌለው ሰው ችግር የለውም፣ ለምንም አልገዛህም አይባልም። እስከ መቼ ለዚህና ለዚህ እንደዚህ ምናምን ብቻ እንደምንኖር በእውነት በጣም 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 በቃ እያፈርኩ እየዘገነነኝ ያለው። እና 1 ኪሎ ስጋ አሁን የፍየል በተለይ ቁርጥ ለምንሞካከር ሰዎች እና ጥብስ ቁርጥ ምናምን የበሬና የእንትን uric acid እያስያዝን ስለሆነ 1000 ብር፣ 800 ብር፣ 900 ብር ደርሷል። አንድ ጊዜ በልተነው ከዛ በኋላ ከሰዓት እና እባካችሁ አእምሮ አገሪቱ ውስጥ የነጠፈው እንደዚህ ወደ መበላላት ሄድ ነው ወደሚበላ ነገር ላይ ብቻ ትኩረት ስላደረግን ይመስለኛል። እና አደራ ለዚህም ለማለት ነው። ጋሽ ዘሪሁን አለ ወጣ ምስል አለ። በጣም መወደው መወደው ማከብረው ትልቅ ትልቅ ሰው ነው። ጋሽ ደረጀም፣ ጋሽ ዘሪሁን አስፋው መጽሐፍቶቹ ቲያትር ዩኒቨርሲቲ ለማጥናት በሞከርን ጊዜ ስለ literature፣ ስለ ስነ ጽሁፍ እሱን እነ ፋንታሁን እንግዳን መጽሐፍ የጻፉ ሰዎች ነው የምወደውና ማከብረውና ቤት ድረስ በክብር በጥንቃቄ ከያዝኳቸው መጽሐፍቶች አንዱ ያንተ ነውና ለብዙ ነገር እንደ reference የምጠቀምበት ነውና አንተም ደግሞ እንደ እንዬ አይነቷን ልጅ አይተህ፣ መምህር ማለት እንደ ክርስቶስ መንገድ መሪ ነውና ከዛ ውስጥ ካሉት ደቀ መዛሙርት ብቃት ያላቸውን አውጥቶ አሳይቶ እንደዚህ ዛሬ ደስ የሚል ነገር በእውነት መጽሐፍ ብዙ ጊዜ ማንበብ እየሰለቸኝ ነው። በጣም ብዙ ፊልሞች ማየት እየሰለቸኝ ነው። የኢትዮጵያ በጣም ብዙ ነገሮች በቃ በሁሉም የኪነ ጥበብ ዘርፎች ወይም creative arts የምንላቸው ውስጥ በጣም ጥቂት ነገር ነው ጥሩ ነገር የምናገኘው እና የዚህ አይነት ሰው እንዲወጣ ምክንያት በመሆንህ እግዚአብሔር አብዝቶ አብዝቶ እድሜ ይስጥህ። የአንተ አይነቶቹንም ያብዛልን። ነጋሽ ደረጀም ኑሩልን፣ እድሜ ይስጣችሁ፣ መጽናኛዎቻችን እናንተ ናችሁና። እና ዛሬ እስቲ እንዬ እስቲ ፊልምም ደግሞ ጻፊ። ቅድም መዓዛም ስትናገር ቲያትርም ላይ እንደዚህ እንደሞካከርሽ አላወኩም። ቲያትርም የቴሌቪዥን ድራማ ምናምን ጻፊ ልል ነበር። ምንድነው format ኦቹን ናቸው የሚቀያየሩት። Content ኡ ለዛ በሚሆን መልኩ እንደ መዓዛም ጋር አብረሽ እንደዚህ የምትገናኝ እሷን ፍላጎት ኖሯት ከመጣች በብዙ መንገድ መተጋገዝ ይቻላል። ብዙ ደግሞ ሴት እንደዚህ visionary የሉንም። የሚያነቡ ሴቶች በብዛት በሌሉበት ሀገር በሜካፕ በምናምን በልብስ በቡቲክ በሚያልቅ እንትን ገንዘብ እንደዚህ የምትጽፉና እንዲህ የሚያነቡ ምናምን እንዲበዙልንና ቢያንስ መጪው ትውልድ ደግሞ የተሻለ እንዲሆን በምትችሉት ሁሉ እንደዚህ መተባበሩ አይከፋምና መዓዚም እንደው ሌሎቹንም format ኦች እንደው content ኡ እሷ ጋር አለ። At least format ኦቹና መንገዱን እርግጥ አድካሚ አሰልቺ ነው። ያንን ማየት ብንችል ጥሩ ነው። ብትረዳዱ በዛም በኩል አብሮ ማገዝ የሚቻልበት መንገድ ካለ ያንን እንላለን።
ዛሬ እስቲ በጣም ስለተደሰትኩ እንደዚህ ስለ ቃላት አገላለጽ አተራረክ ያልኳችሁ የወንድና የሴት የሚለውን ልተወውና ለጊዜው ዝም ብዬ እስቲ ምስጥ ያደረገኝን ላንብብላችሁና የምትችሉ ተከተሉኝ። ምዕራፍ 10 ገጽ 182 መታሰቢያ ይላል። እሱን እስቲ ቶሎ ቶሎ በምችለው እንደ ፍስስ እንዴት እያለ እንደሚሄድ ያልገዛችሁም እንድትገዙ እስቲ ልሞክር። የወንድና የሴቱን በትክክል ካላልኩት ይቅር በሉ። የዶክተር ናትናኤል ባህሪ አሁንም የሚያዝ አልሆነልኝም። አንዳንዴ አውቆ የተኛ አይነት ስሜት ይፈጥርብኝና እናደዳለሁ። ለምን እንዲህ ግዴለሽ እንደሆነ እንጃ። የሁሉ የሆንኩት ለእሱ ስል መሆኑን እንኳን ማሰብ አይፈልግም። ለእኔ ሀሳብ ሁሌም አዲስ ነው። ለእኔ ሀሳብ ሁሌም አዲስ ነው። ስንት ዘመን በሱ ቅኝት ውስጥ መፍሰስ እንዳለብኝ አላውቅም። በእስካሁን ድረስ እድሜዬንና እኔነትን አዳፍኜ እሱን ለመምሰል ስታገል ነው የኖርኩት። የወደደውን በመውደድ፣ የሚያደንቀውን በማድነቅ፣ የሚጠላውን በመጥላት በቃ እኔን ሳይሆን እሱን ሆኜ ነው የኖርኩት። ዶክተር ናትናኤልን የማውቀው ገና በልጅነቴ ነው። ወላጆቼ ለስራ ተቀይረው ወደ ሰማይቴ ከመሄዳቸው በፊት የእኔና የእሱ ወላጆች ቤት ጣራ ገጠመ የሚባል አይነት ነበር። 2 ወይም 3 ዓመት ቢበልጠኝ ነው። በልጅነቱ ከአሁን በላይ ሲበዛ ቆንጆ የነበር ይመስለኛል። ቢሆንም ያን ጊዜ ውበቱን ለማስተዋል አቅም አልነበረኝም። ከዚህ ይልቅ የእሱ እንክብካቤ፣ የእናቱና የእናቴ ክርክር ይመስጠኝ ነበር። እናቴ ባየችው ቁጥር ይህችው ሚስትህ ናሳማት ስትል እየሳቀች ትወስደኛለች። የእሱ እናት ደግሞ ምን ነው የእኔ ልጅ ነው እችን ጠቋራሽን የሚያገባው? ምን ዕዳ አለብኝ ብላት፣ ኧረ ንሽቴ፣ ኧረ ንሽቴ፣ ኧረ የኔ ልጅ ሸበሏን መርጦ ነው የሚያገባው እየሳቁ እኔ ምርጫው እንዳልሆነ ያግባቡታል። በወቅቱ ባል ምን እንደሆነ እንኳን አላውቅም ነበር። በእናቱ ንግግር ስናደድ ይታወቀኛል። የእሳቸውን ቀልድ አልወደውም ነበር። ለዚህ ሳይሆን ይቀራል ከድፍን የመንደራችን ልጆች ውስጥ እሱን ብቻ ነበር ሲያጫውተኝ የምወደው። ለምንም እኮ አይደለም፣ ከእሱ ጋር መሆን ያስደስተኛል። በጣም ትንሽ ነበር። እኔ 5 ወይም 4፣ እሱ ደግሞ 6 ወይም 7 ቢሆን ነው። እሱ ግን ሴት እህት ስለሌለው እና ቤተሰቦቼ እና ቤተሰቦቹ ስለሚቀራረቡ እንጂ የእነሱን ክርክር ጉዳይ ብሎት አይመስለኝም። ልቡም ቀልቡም ውጭ ጓደኞቹ ከሚያንከባልሉት ኳስ ላይ ነው። እኔ ግን የሁለቱ ቀልድ አይሉት ጭቅጭቅ አብሮኝ አደገ። እሱ ካላበላኝ ምግቡ ማይጣፍጠኝ፣ ካላጫወተኝ የማልስቅ፣ ወላጆቼ እስኪቸገሩ ድረስ ሁሉንም እሱ ያድርገው አልኩ። እናቴም የፍቅሬን ብዛት የቀልዳቸው ማራዘሚያ ያደረገችው። ያኔ በዚያች አቅሜ ለምንና እንዴት እንደተለጠፍኩበት ሳስበው እስካሁን ይገርመኛል። እሱም ቢሆን አንተን ነው የምትወደው፣ እንዲህ አድርግላት፣ እንዲህ በላት እየተባለ የሚንከባከበኝ ከአቅሙ በላይ ነበር። ያን ጊዜ በልጅነት የጀመርኩት ከእሱ አልለይም ለቅሶ ግን ቀስ በቀስ አብሮ ይጠነከረ። ተለያይተን ስንሄድ እንኳን እሱን እያሰብኩ ናፋቂና በሽተኛ ሆንኩ። ትወድሃለችና ውሰዳት እያለች ትቀልድ የነበረችው እናቴም ልጄ ናፈቀች እኮ እያለች ለተወሰነ ጊዜ በስልክ አውርታ ተወችኝ። እንደ ድሮው ናላት እንጂ የማይባልባት ሁኔታ ሆነ። በዚህ ላይ የፈለግኩትን አልቅሼ ከማገኝበት አልፌ ስለነበር ማንም እኔን ጉዳይ የሚለኝ አልነበረም። ህመሜንም እንደ አየር መለወጥ ቆጥረው ችላ አሉኝ። ቢሆንም ባስ ሲልብኝ ወደ ሐኪም ቤት ወስዳ መድኃኒት መሰብሰቡ አልቀረም። መድኃኒቶቹ ግን እንደ ምግብ ተዋሃዱኝ እንጂ የልቤን እውነት የበሽታዬን ጥልቀት የሚፈውሱ አልነበሩም። እኔም ነፍስ እያወቅኩ ስመጣ መድኃኒት ከማስፈለግ ይልቅ በሽታዬን መደበቅ እንደሚሻል አመንኩ። በቃ ዝም፣ ትክዝ፣ ፍዝዝ። በዚህም በዘመዱ እሺ፣ ወደሚቀጥሉ ገጽ 185 ልሂድ። አንዱን ልለፍላችሁ። ቢሆንም ወደ እሱ የምሻገርበት ትልቁ ድልድይ በመማር ብቻ መሆኑን ስላወቅኩ ከመታገል ውጭ አማራጭ አልነበረኝም። እውነትም የተቻለኝን ያህል ታግዬ ያመጣሁት ጥሩ ውጤት ነበር። ይሄ ደግሞ እንደገና ለያየን። እሱ ለመመረቅ 2 ዓመት ሲቀረው እኔ በአዲስ መልኩ ቤተ ንጉሥ ዩኒቨርሲቲ ገባሁ። እናቴ ሰማይቴ ደርሶኝ በናትናኤል እርዳታ እንድወጣው ብትመኝም አልሆነም። ያለኝ ውጤት በሙያ የመጀመሪያ ምርጫ የሆነውን nursing ቢያስገኝልኝም በዩኒቨርሲቲ ግን አልተሳካም። ቢሆንም ሌላ ተንከባካቢ ካለበት ቤተ ንጉሥ በመመደቤ ወላጆቼን አስደስቷቸዋል። በጣም ግር የተሰኙት በምርጫዬ ብቻ ነው። ውጤት ካለኝ የሕግ ባለሙያ ወይም ጋዜጠኛ መሆን የዘወትር ምኞቴ ነበር። ሳይታሰብ ወደ ሕክምናው ለምን እንደሄድኩ አልገባቸውም። እኔ ግን ዓላማ ነበረኝ። ናትናኤል ሕክምና እንደሚያጠና ካወቅኩ ወዲህ ዶክተር ባልሆን እንኳን ነርስ ሆኜ አጠገቡ መሆን እንዳለብኝ አምኛለሁ። ተመርቄ ስወጣ እሱ ቤተ ንጉሥ ከሚገኘው ተስፋ ሆስፒታል ውስጥ መስራት ጀምሮ ነበር። የኔም ብቸኛ ጥረት ተስፋ ሆስፒታል ውስጥ መቀጠር ሆነ። አባትና እናቴ እንዳልርቃቸው እና እኔም እንዳልቸገር ሰማይቴ ከተማ ውስጥ ባሉት ሆስፒታሎች ውስጥ እንድቀጠር ፈልገው ነበር እናቱ ልትሆን የፈራችው እንዳይሆን ሰጋች መሰለኝ። እንዲህ እንዲህ እያለ ብቻ ይዟችሁ ፍስስ ሲል አቤት አቤት አቤት። እና አሁንም እየሄድኩ ነው እኔ ራሱ እና በጣም ደስ ይላል። ዝም ብላችሁ ስታነቡት ወደ ውስጥ ገብታችሁና አንዲት ብቻ አንቀጽ paragraph እስቲ አንዲት paragraph፣ አዎ፣ ገጽ 214፣ ከምዕራፍ 12 ከሚለው ገጽ በፊት ያለው page 214። እውነት ለመናገር አሁን የሚሰማኝ ስሜት በምን ቃል መግለጽ እንደምችል እንኳን አላውቅም። ታውቃለህ፣ አገሬ ከምጠብቀው በላይ ናፍቃኝ ነበር። ራሴን መቆጣጠር እንኳን እየቻልኩ አይደለም። ይህችን ቅድስት ሀገር፣ ይህንን ንጹሕና ደግ ሕዝብ ተለይቶ መኖር ከምታስበው በላይ አስከፊ ነው። አቤት አቤት አቤት! እንደው ምኑ ድፍንቅል ነህ አደራህን። እንዲህ አንተ ያለ ወገኑን እንደ አንተ ያለው ወገኑን ለስቃይ የሚዳርግ ከሃዲ እንዴት ማፈሪያ ነህ! አንተም ብሎ ምሁር፣ እስኪ አሁን እንዲህ ከወደድካቸውና ከናፈቅክ ይህን ያህል ዓመት በሰው ሀገር ምን ጎለተ ቢሉ ምን ልትል ነው? የቫልካንን ምስጢር ስለማውቅ የወርቅ አዝላን ቅኝ ግዛት ጭንቅላት ስለቀየርኩ ማለት ትችላለህ? አትችልም፣ አታደርገውም። እንዳንተ ያለው ሆዳም እንዲህ ላለው ሐቀኝነት አልተፈጠረማ። የራሴ ሕሊና ጮኸ፣ አቋረጠች ይላል። እንዲህ እንዲህ እያለ ይቀጥላል። አመሰግናለሁ። ዝም ብዬ ባነብ ደስ ይለኝ ነበር። በጣም በጣም በቃ ተባረኪ፣ ኑሪልን። እሺ፣ ብዙ የምትሰሪበትን እድሜና ጤና ይስጥሽ። አመሰግናለሁ። እግዚአብሔር ይስጥልኝ።